ሰበር ዜና፣ አብይ የጀኔራሎቹን የማዕረግ እድገት ሚስጥር ዘረገፉት። አሁን ስጋታችን ፋኖ ሳይሆን የራሳችን ጀኔራሎች ናቸው ሲሉ ጀኔራል አበባው ጉድ አሰሙ። ህወሓት እያደረገ ያለው የጦርነት ዝግጅት በተመለከተ ዝምታውን ሰበረ። ይህ ኢትዮ ፖስት ነው። የአብይ አዲስ የጀኔራሎች ሹመት ከባድ አቧራ አስነስቷል። ጡረታ ሊወጡ የተቃረቡ ጀኔራሎች እድገት አግኝተዋል። ከዚህ ባለፈም በአቅም ማነስ ከሰራዊቱ ተባብረው የኦሮሚያ ፖሊስ ኮሚሽን ኃላፊ የሆኑ የጦር መኮንን እድገት ማግኘታቸውን በምን ስሌት የሚል ጥያቄ አጥሯል። በዚህ የጠቅላዩ ውሳኔ ጀኔራል አበባው ታደሰ መበሳጨታቸው እየተነገረ ነው። ከፋኖ በላይ አደጋ የሚሆንብንም የራሳችን ጀኔራሎች ናቸው ሲሉ ጀኔራል አበባው ታደሰ ተናግረዋል። ፋኖን የማጥፋት ዘመቻ እንዲመሩ የመደብናቸው ጀኔራሎች ማፈግፈግ ጀምረዋል ብለዋል ጀኔራል አበባው። ጉድ ያስባለውን መረጃ ከጥንክራችን ትሰሙታላችሁ። ህወሓት እያደረገ ስላለው የጦርነት ዝግጅት ዝምታውን ሰበረ። ለጦርነቱ እየተዘጋጀ ነው የሚሉን ራሳቸው ለጦርነት እየተዘጋጁ ነው ሲልም ከሷል። ህወሓት ለጦርነት እየተዘጋጀሁ አይደለም ቢልም ከሰሞኑ ግን ግዙፍ የኮማንድ ኃይል አስመርቋል። ትሰሙታላችሁ። በሌላ መረጃችን ደግሞ የጌታቸው ረዳ ለሁለት ተሰነጠቀ። ለጉዳዩ ቅርበት ያላቸው ምንጮች ፓርቲው ገና ምስረታውን ሳይጨርስ መሰንጠቁን ተናግረዋል። የመሰንጠቁ ምክንያት በጌታቸው ረዳ ስር የሚመጣ ለውጥ የለም የሚል እንደሆነ ታውቋል። ከስምረት ፓርቲ ያፈነገጡ ግለሰቦችም አዲስ ፓርቲ መስርተዋል። ከምንጮቻችን ያገኘነው መረጃ ወደ እናንተ እናደርሳለን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ለእናንተ ውድ ተመልካቾቻችን ይመጥናሉ ያልናቸውን ጥብቅ መረጃዎችን አጠናክረናል። እንደተለመደው ቪዲዮ like እና share በማድረግ አብራችሁን ቆዩ። በቀጥታ ወደ መረጃዎቹ እናምራ። ህወሓት እያደረገ ስላለው የጦርነት ዝግጅት ዝምታውን ሰበረ። ለጦርነቱ እየተዘጋጁ ነው የሚሉን ራሳቸውን ለጦርነት እየተዘጋጁ ነው ሲልም ከሷል። ህወሓት ለጦርነት እየተዘጋጀሁ አይደለም ቢልም ከሰሞኑ ግን ግዙፍ የኮማንድ ኃይል አስመርቋል። ጀነራሉ ለጦርነት እየተዘጋጀን አይደለም ብለዋል። ጀነራሉ ይህን ቢሉም አሁን በክልሉ የጦርነት ቅስቀሳ እና ወታደራዊ ዝግጅቱ ግን ቀጥሏል። ህወሓት ለጦርነት እየተዘጋጀን ነው የሚለው መረጃ ጀነራል ታደሰ ወረደ አስተባብለዋል። ለጦርነቱ እየተዘጋጀን ነው እያሉ የሚያወሩብን የተሳሳተ መረጃ ነው ሲሉ ሌተናል ጀነራል ታደሰ ወረደ በትላንትናው ዕለትም አስተባብለዋል። የትግራይ ክልል ጊዜያዊ ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ይህንን የተናገሩት የኢትዮጵያ እንስሳት እርባታ ባለሙያዎች ማህበር 33ኛ ዓመታዊ ጉባኤ ማጠቃለያ ላይ ነው። በመቀሌ ሲካሄድ የቆየው ጉባኤ ትናንት ሲጠናቀቅ ተገኝተው ንግግር ያደረጉት ፕሬዝዳንቱ ትግራይ ራሷን ከጦርነት ጠባሳ ለማዳን እየጣረች ነው፣ ለጦርነት እየተዘጋጀ ነው እያሉ የሚያወሩብንም የተሳሳተ መረጃ ነው ብለዋል። ጨምረውም ከፌዴራል መንግስትና ከክልሎች የተውጣጡ የጉባኤ ተሳታፊዎች በትግራይ ያለውን ሰላም መታዘባቸውን ገልጸው ወደፊት እንደዚህ አይነት አሉባልታዎችን ማስተካከል አለባችሁ በማለትም አሳስበዋል። በትግራይ በተደረገው ጦርነት በከብቶች ላይ ከፍተኛ ጉዳት መድረሱን የጠቀሱት ፕሬዝዳንቱ ክልሉ ለእንስሳት እርባታ ምቹ መሆኑን ገልጸዋል። ጊዜያዊ አስተዳደሩ በብዙ ችግሮች ውስጥ እያለፈ መሆኑን ገልጸውም የትግራይን ኢኮኖሚ እንዲያገግም በማድረጉ ሂደት ላይ በእንስሳት ሀብት በኩል ርብርብ መደረግ እንዳለበት አሳስበው ማህበሩ በዚህ በኩል እገዛ እንዲያደርግ ጥሪ አቅርበዋል። አድማጮቻችን፣ መረጃችን አሁንም የቀጠለ ሲሆን የአብይ አዲስ የጀኔራሎች ሹመት ከባድ አቧራ አስነስተዋል። ጡረታ ሊወጡ የተቃረቡ ጀኔራሎች እድገት አግኝተዋል። ከዚህ ባለፈም በአቅም ማነስ ከሰራዊቱ ተባረው የኦሮሚያ ፖሊስ ኮሚሽን ኃላፊ የሆኑት የጦር መኮንን እድገት ማግኘታቸው በምን ስሌት የሚል ጥያቄን አጥሯል። በዚህ የጠቅላይ ውሳኔ ጀኔራል አበባው ታደሰ መበሳጨታቸው እየተነገረ ነው። ከፋኖ በላይ አደጋ የሚሆንብን የራሳችን ጀኔራሎች ናቸው ሲሉ ጀኔራል አበባው ታደሰ ተናግረዋል። ፋኖን የማጥፋት ዘመቻ እንዲመሩ የመደብናቸው ጀኔራሎች ማፈግፈግ ጀምረናል ሲሉ ጀኔራል አበባውም ተናግረዋል።
ከፋኖ ጋር የገባበትን ጦርነት በአግባቡ መጨረስ ተስኖት የሚገኘው የብልጽግናው መንግስት በግምገማ ሰበብ ከባድ ክፍፍል ውስጥ እየገባ መሆኑ ሲነገር፣ ክፍፍሉ ደግሞ በከፍተኛ ወታደራዊ መረጃ መካከል መሆኑ ደግሞ መንግስት ከጥቅምት 30 በፊት ፋኖን ሙሉ በሙሉ አጥፍቼ አረጋ ከበደን ስጋት በሌለበት ምቹ ወንበር ላይ አስቀምጣለሁ ብሎ የጀመረውን ዘመቻ ከወዲሁ እንቅፋት እንዲበዛበት አድርጓል ነው የተባለው። ጠቅላይ ሚኒስትር አብይ አዲስ የጀነራሎች እድገት ለማድረግ የወሰኑትም ከዚህ በመነሳት እንደሆነ ዘገባዎችም ጠቁመዋል። ፋኖን አጥፍተን በቶሎ የኤርትራውን ዘመቻ መጀመር አለብን፣ ለዚያ ሲባል አዲስ የጀነራሎች ሹመት አስፈልጓል ብለዋልም አብይ። የፋኖ ኃይሎች እንቅስቃሴ በፖለቲካው እየጎለመሰ መምጣቱን ያረጋገጠ መረጃ መውጣቱ አራት ኪሎን አርዶ የምዕራባውያን ልብ ለፋኖ ያሸፈተ ሆኗል እየተባለ ይገኛል። ባለፈው 2 ዓመት ፋኖ በመሳሪያ አቅምና በፖለቲካ መፈርጠሙን የመንግስት ሰራዊት እያንቀጠቀጠ የሚገኘውና የአማራ ፋኖ ገልጧል። ፋኖ ባለፈው 2 ዓመት ድንቡሎ ሳንቲም ሳያወጣ ከመንግስት እጅ ላይ በመቀማት ከባባድና ዘመናዊ መሳሪያዎችን ታጥቀናል ያለ ሲሆን፣ የብልጽግናው እድሜ ማጠር እየገባቸው ያሉ ምዕራባውያን ሀገራት እኛን በቀጥታ እያነጋገሩ መረጃ ከኛ እየወሰዱ ነው ብለዋል። ይህን ጉዳይ ታሳቢ ያደረጉ ጠቅላይ ሚኒስትር አብይ አሁን ላይ ዋና ስጋት ፋኖ ሳይሆን የራሳችን ጀኔራሎች ናቸው በማለት የማዕረግ እድገትም ሰጥተዋል። ሆኖም ይህ የማዕረግ እድገት ብዙ ጥያቄ ያስነሳና የመከላከያ አንዳንድ ጀኔራሎችን ደስ ያላሰኘ ሆኗል። በሹመቱ ውስጥም ከፍተኛውን የሙሉ ጀኔራልነት ማዕረግ ካገኙት አራት ሌተናል ጀኔራሎች መካከል ሁለቱ የኦሮሞ ተወላጆች ሲሆኑ አንዱ ደግሞ የአማራና የደቡብ ተወላጅ መሆናቸውን በፖለቲካ ታዛቢዎች ዘንድ መነጋገሪያ ሆኗል። በሹመቱ መሰረት የሙሉ ጀኔራልነት ማዕረግ ያገኙት መኮንኖች ሌተናል ጀኔራል አለምሸት ደግፌ፣ ሌተናል ጀኔራል ደስታ አብቼ፣ ሌተናል ጀኔራል ይመር መኮንን፣ ሌተናል ጀኔራል ድሪባ መኮንን ናቸው። ከእነዚህ መካከል ሌተናል ጀኔራል ይመር መኮንን የአማራ ተወላጅ ሲሆኑ ሌተናል ጀኔራል ድሪባ መኮንን ጨምሮ ሌሎች ሶስቱ የኦሮሞ ተወላጆች መሆናቸው ተገልጸዋል። ከዚህ በተጨማሪ ሁለት ሜጀር ጀነራሎች የሌተናል ጀነራልነት ማዕረግ አግኝተዋል። እነሱም ሜጀር ጀነራል ከፍ ያለው አምደ ተሰማና ሜጀር ጀነራል ክንዱ ገዙ ተገኘ ናቸው። ይህ የሹመት ዙር በሀገሪቱ ጦር ኃይሎች ከፍተኛ አመራር ውስጥ ያለውን የብሔር ተዋጽኦ በድጋሚ ያሳየ ነው ሲሉ ታዛቢዎችም ይናገራሉ። በተለይም በሀገሪቱ የተለያዩ ክፍሎች የጸጥታ ችግሮች ባሉበት በአሁኑ ወቅትም በጦሩ ከፍተኛ አመራር ላይ የሚደረጉ ሹመተኞች ሰፊ የፖለቲካ አንድምታ ያላቸው ሲሆን የዛሬው ሹመተኛ ከዚህ የተለየ አይደለም። መረጃችን አሁንም የቀጠለ ሲሆን የጌታቸው ረዳ ለሁለት ተሰነጠቀ። ለጉዳዩ ቅርበት ያላቸው ምንጮች ፓርቲው ገና ምስረታውን ሳይጨርስ መሰንጠቁን ተናግረዋል። የመሰንጠቁ ምክንያት በጌታቸው ረዳ ስር የሚመጣ ለውጥ የለም የሚል እንደሆነ ታውቋል። ከስምረት ፓርቲ ያፈነገጡ ግለሰቦች አዲስ ፓርቲ መስርተዋል። በእነ ጌታቸው ረዳ የተመሰረተው ዲሞክራሲያዊ ስምረት ፓርቲ ለሁለት ተሰንጥቆ አዲስ ፓርቲ ተመስርተዋል። በትግራይ እንዳልንቀሳቀስ ተከልክያለሁ በማለት የምስረታ ሂደቱን ማጠናቀቅ ካልቻለው ስምረት የወጡ ሰዎች የመሰረቱት ፓርቲ ወድብ ወለዶ ትግራይ ወድብ የተሰኘ ነው። በአማርኛ አቻ ፍቹ የትግራይ ትውልድ ፓርቲ የሚል ትርጉም የሚሰጥ ስያሜ የተሰጠው ተገንጣይ ሰዎች የመሰረቱት ፓርቲ ከምርጫው ቦርድ የቅድመ ምስረታ ፍቃድ ማግኘቱ ታውቋል። በእነ ጌታቸው ረዳ ፓርቲ ምስረታ ሂደት አካል የነበሩ የቀድሞው የትግራይ ጊዜያዊ አስተዳደር ባለስልጣን ናቸው ተብለዋል። የፓርቲው መስራቾች መስከረም 10 በመቀሌ ከተማ የምስረታ ጉባኤ እያካሄዱ መሆኑን ለጉዳዩ ቅርበት ካላቸው ምንጮችም ተናግረዋል። የአዲሱ ፓርቲ መስራች መካከል በእነጌታቸው ረዳ ስምረት ፓርቲ ምስረታ ውስጥ ፈራሚ ወይም መስራች የነበሩ ይገኙበታል። በጌታቸው ረዳ ጊዜያዊ አስተዳደር ወቅት ከፍተኛ ስልጣን የነበራቸው ሰዎች የወለዶ ፓርቲ መስራቾች ሲሆኑ ከስምረት ፓርቲ ያፈነገጡት ለውጥ አያመጣም በሚል ነው ተብለዋል። የአዲሱ የትግራይ ፓርቲ መስራቾች ህወሓትን ተቃውሞ በትጥቅና በሰላማዊ ትግል መስመር የተሰለፉ አካል ለውጥ አያመጡም የሚል እምነት እንዳላቸው ተጠቁሟል። በተለይም በብርጋዴር ጀነራል ገብረእግዚአብሔር በየነ ወዲ አንጥሩ የሚመራው ሀራ መሬትና በጌታቸው ረዳ የሚመራው ስምረት ፓርቲ ለውጥ አያመጡም የሚል እምነት እንዳላቸው ተሰምቷል። የእነ ጌታቸው ረዳ ስምረት ፓርቲ የትግራይ ጊዜያዊ አስተዳደር አመራሮች የታጠቀ ኃይል ነው በማለት የፈጠሩት ጫና የምስረታ ሂደቱ እያደናቀፉበት መሆኑን እየገለጸ ነው። ስምረት ገና በምስረታ ሂደቱ የገጠመውን ፈተና ተሻግሮ ለአቅመ ፓርቲ ይበቃል የሚለው ጉዳይ ጥያቄ እየተነሳበት ነው። በህወሓትና በጀኔራል ታደሰ ወረደ ጊዜያዊ አስተዳደር ላይ ተቃውሞ አሰምተው ወደ ትግል የገቡ የትግራይ ኃይሎች ከጊዜ ወደ ጊዜ እየተበታተኑ ነው። በፓርቲ ፖለቲካ ህወሓትን እገዳደራለሁ ያለው ስምረት ፓርቲ ገና ከጅምሩ ከገጠመው መሰንጠቅ በተጨማሪ የትጥቅ ትግል መስመር የመረጠው ሀራ መሬትም ተመሳሳይ ምልክቶች እየታዩበት ነው። በአፋር ክልል የሚንቀሳቀሰው ሀራ መሬት ከቅርቡ ጊዜ ወዲህ ከፍተኛ አመራሮች ጨምሮ እየከዱ ወደ መቀሌ እየተመለሱ መሆኑ ይሰማል። ከመስራቾቹ መካከል አንዱ የሆነው ሸዊት ቢተው ሀራ መሬትን ከድቶ ወደ ትግራይ ሊያመልጥ ሲል ተያዘ በሚል መታሰሩን መዘገባችን ይታወሳል። የተወደዳችሁ አድማጭ ተከታታዮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።